ሰላም የህብረታችን ፕሮግራም ተከታታዮች፣ እንደምን ሰነበታችሁ? ባለፈው ሳምንት አንድ ብርቱ ጉዳይ አንስተን ውይይት አድርገናል። ወጣቶች፣ በተለይ ወጣቶች ላይ ያተኮረ ፕሮግራም ነው። ይሄ ፕሮግራም አንዳንድ የመወያያ ርዕሶችን እየወረወርን በዛ ላይ የበለጠ እናንተ እያደማችሁ እንድትወያዩበት ነው ዓላማውና በምርጫ ጉዳይ ላይ እንደተወያያችሁ አምናለሁኝ። አንዱ የሀገራችን ትልቅ ችግር ሆኖ የምናየው የምርጫ መርሆቻችን ኢትዮጵያ ውስጥ አደገኛነት፣ ከዲሞክራሲ ስርዓት መፋታት፣ በተለይ majority rule የሚለውን፣ ብዝሃ ይግዛ ወይም ብዙ ይግዛ የሚለውን እኛ ከብሔር ቁጥር ጋር አሳክረነው እንዴት ችግር ውስጥ እንደገባን፣ identity voting ወይም የማንነት ድምፅ በሌላው ሀገር ኢዲሞክራሲያዊ ነው ወይም ከዲሞክራሲ ባህሪያት ጋር አይሄድም ተብሎ የሚወገዝ እኛ ሀገር ደግሞ ገዢ መርህ ሆኖ፣ ሌሎች ከመድበለ ፓርቲ ስርዓታችን ጋር የተያያዙ ችግሮች ሁሉ ኢትዮጵያ ምርጫን ተስፋ እንዳታደርገው አድርጓታል። ስለዚህ ይህ ሁሉ አሜኬላ መነሳት አለበት እና መደላድል መፈጠር አለበት። ኢትዮጵያ ውስጥ ምርጫ ተስፋ ይሆን ዘንድ፣ ህዝብ ምርጫን ይጠብቀው ዘንድ ይህንን መደላድል መፍጠር አለብን በሚለው ጉዳይ ላይ ተወያይተን ነበረ። እናንተም ደግሞ ያገኛችኋቸውን ሀሳቦች አንዳንድ ጊዜ በአስተያየት መስጫ ሳጥኑ ላይ ይሁን ወይም ደግሞ ኢሜይል በማድረግ ሀሳባችሁን አጋሩን። ዛሬም እንደዚሁ አንድ ሌላ ጉዳይ ይዘን መጥተናል። ወቅታዊም ነው። በተለይ ኢትዮጵያውያን ጉዳያችን አድርገን፣ ብሔራዊ ጉዳያችን አድርገን ልንወያይበት ይገባል። እንግዲህ በተለይ ሀገር ተረካቢ ወጣቱ ደግሞ ሊያነሳቸው ከሚገቡ በኢትዮጵያ ጉዳይ ላይ አንኳር ከምንላቸው ጉዳዮች መካከል አንዱ የዚህ እርዳታ ጉዳይ ነው። እንደሚታወቀው ሀገራችን ለረጅም ጊዜ በተለይ ባለፉት 60 70 ዓመታት ውስጥ በከፍተኛ ሁኔታ በውጭ እርዳታ ላይ የተመሰረተ ኑሮ ነው ያለንና ይሄ ጉዳይ ሊቀጥል አይችልም። እርዳታ በተፈጥሮ ጊዜያዊ ነው፣ ድጋፍ ነው፣ ጊዜያዊ ነው። ከዛ በኋላ ይነሳል። ሲነሳ ሰው በራሱ በእግሩ ቆሞ ራሱን ችሎ ሌላ ደግሞ በተራው መርዳት ይኖርበታል እንጂ በእርዳታ ላይ ጥገኛ ሆኖ ረጅም ጊዜ መቆየት በተለይ እንደ ሀገር አደጋዎቹ ብዙ ናቸው፣ ብዙ ናቸው። የአሜሪካ ተራድኦ ድርጅት አሁን ይሄንን ፕሮጀክቴን አጥፌያለሁኝ፣ ይህን ጉዳይ አልቀጥልም ብሎ ለጊዜው suspend እንኳን ሲያደርገው ብዙ መናጋት ተፈጥሯል። እና በተለይ ዛሬ እንግዲህ ይህንን ጉዳይ መሰረት አድርገን፣ መነሻ አድርገን ውይይት እናደርጋለን። የአሜሪካ ተራድኦ ድርጅት እጁ ሰፊ ስለሆነ እሱ ላይ እንወያያለን ማለት ነው። የተወሰኑ ነጥቦች እናነሳለን። በተለይ ከዚህ ከአሜሪካ ተራድኦ ድርጅት ታሪካዊ አመጣጡን ትንሽ አይተን ለኢትዮጵያ፣ ኢትዮጵያ ላይ የሰራቸውን ስራዎች፣ አሁን እየሰራ ያለውን በጥቂቱ እንዳስሳለን። ዋና ጉዳያችን እሱ አይደለም። ግን አሁን እንግዲህ ምንድን ነው የዚህ የአሜሪካ ተራድኦ ድርጅት መታገድ በኢትዮጵያ ላይ ያለው አንድምታ ምንድን ነው የሚለውን እንወያይበት። ለግንዛቤ እንዲሆነን ደግሞ ይሄ የአሜሪካ ተራድኦ ድርጅት መታገድ አሜሪካስ ላይ፣ ራሷ እዚች አሜሪካ ሀገር ላይ ያለው እድልና ስጋትስ ምንድን ነው? እንደው እድል ብቻ ነው ይዞ የመጣው ወይስ ስጋቶችም ለዚች ሀገር ለራሷ አለው የሚለውን ትንሽ እንዳስስና ዋናው ዋና ዋና ጉዳያችን እንደው ኢትዮጵያ ከዚህ ከእርዳታ ጥገኝነት የምትላቀቀው እንዴት ነው? ይሄ ነው እንግዲህ ብሔራዊ አጀንዳችን። ወጣቶች በተለይ እንድትወያዩበት፣ ፓርቲዎችም ደግሞ የውይይት ጊዜ መቼም ይኖራችኋል እንድትወያዩበት፣ ወጣቶችን ስታወያዩ፣ አባላትን ስታወያዩ ብዬ ነውና እንዴት ነው ከጥገኝነት፣ ከዚህ ከእርዳታ ጠባቂነት የምንላቀቀው የሚለው ላይ ጥቂት ሀሳብ እንሰጣለን ማለት ነው። እንግዲህ ይሄ ከውጭ እርዳታ ኢትዮጵያ በተለይ ከምታገኛቸው ውስጥ ሰፊውን ድርሻ የሚይዘው የአሜሪካ ተራድኦ ድርጅት ነው፣ ወይም USAID ይባላል። እንደምታውቁት ይህ ድርጅት ሲመሰረት የሲቪል የውጭ እርዳታና የልማት ድጋፍ ድርጅት ሆኖ ነበር የተመሰረተው። 1961 ላይ በጆን ኤፍ ኬኔዲ አማካኝነት በዛ ዘመን የተመሰረተ ነው። ዓላማው እንግዲህ በዛን ጊዜ ሲቋቋም እንደምታውቁት ወቅቱ Cold War ጊዜ ነበረ፣ ቀዝቃዛ ጦርነት የምንለው ማለት ነው።
ሶቪየት ዩኒየን ጋር በተለይ ዩናይትድ ስቴትስ ከፍተኛ ፉክቻ ውስጥ ገብተው ነበረ። እና በዛ ጊዜ እንግዲህ አሜሪካ ያላትን የኢኮኖሚ አቅም ተጠቅማ ደጋፊም ለማሰባሰብ፣ በተለይ ይሄንን soft power የሚባለውን የዓለም አቀፍ ግንኙነትን በማስፋት፣ ተጽዕኖን በመፍጠር፣ influence በመፍጠር፣ ግንኙነትን በማጠናከር ከብዙ ሀገሮች ጋር አሸናፊ ሆኖ ለመወጣት ነው አንዱ soft power ን ለመጠቀም፣ influence ለማግኘት ነበር ይሄ የUSAID የተቋቋመው ማለት ነው። እንግዲህ በአደጋ ጊዜ እርዳታ፣ ድህነት በመቀነስ፣ የአሜሪካንን የሁለትዮሽ ግንኙነት በማጠናከር ረገድ ሰፊ ሚና ሲጫወት ቆይቷል። ብዙ ብር ነው የሚያወጡት አሜሪካውያን ለዚህ። በ2023 እንኳን አንዳንድ ጥናቶች የሚያሳዩት እስከ 70 ቢሊዮን ዶላር ድረስ አውጥተዋል በዚህ በUSAID አማካኝነት ማለት ነው ይባላል። የአሜሪካ መንግስት ይህንን USAID የሚባለውን ተቋም ወይም የአሜሪካ ተራድኦ ድርጅት ከማቋቋሙ በፊት፣ በጆን ኤፍ ኬኔዲ ጊዜ ከመቋቋሙ በፊትም፣ በተለይ የሁለተኛው ዓለም ጦርነት ካለቀ በኋላ፣ ከወንድሜ መሳይ ጋር አንስተናል ይመስለኛል ይህን ጉዳይ። በተለይ አውሮፓ ውስጥ ከፍተኛ ድቀት ነበረ። በጦርነቱ የተነሳ ትምህርት ቤቶች፣ ሆስፒታሎች፣ ፋብሪካዎች ደቀው ነበረ። እንግሊዝ ሀገር ውስጥ፣ ፈረንሳይ ውስጥ፣ ሌሎችም ሀገሮች። እና ይህ ሀገር አሜሪካ Marshall Plan የሚባል የውጭ እርዳታ ፖሊሲ ቀርጸው፣ እንደዚህ እንደ USAID ማለት ነው Marshall Plan የሚባለው፣ እና ከፍተኛ እርዳታ ለአውሮፓውያን አድርገው እንግሊዞች፣ ፈረንሳዮች የወደሙባቸውን ፋብሪካዎች በመገንባት እንደገና እንዲያገግሙ ለማድረግ ከፍተኛ አስተዋጽኦ ነው ያደረገችው ይህች ሀገር አሜሪካ። እነዛም አሁን እንግሊዝ እነ ፈረንሳይም ይህን ውለታ አይረሱም። ትልቅ ውለታ ነው ይህች ሀገር የዋለችላቸው በዛ ሰዓት። ግን ያንን ጊዜያዊ እርዳታ ተጠቅመው እነዚህ ሀገሮች ቶሎ የፈራረሱ ነገሮቻቸውን ጠግነው እንደው በእርዳታ ላይ አልቆዩም። እንደምታውቁት አሁን በከፍተኛ ሁኔታ በጣም ያደጉ ሀገሮች ናቸው ማለት ነው። እና በአጠቃላይ የአሜሪካ ተራድኦ ድርጅት ከ1961 በፊት እንደዚሁ በዚህ በ Marshall Plan Act በሚባለው እና በሌሎችም የውጭ ፖሊሲዎች ሲሰራበት የቆየ ነው ማለት ነው። ወደ ኢትዮጵያ ስንመጣ USAID ከተቋቋመ ጊዜ ጀምሮ፣ ከዛም በፊት ከኢትዮጵያ ጋር ግንኙነት ነበራት። እንደምታውቁት አሜሪካ በ1903 ይሁን 06 እንደዛ አካባቢ ነው ከኢትዮጵያ ጋር ጥሩ ግንኙነት፣ official የሆነ ግንኙነት የተጀመረው። ከዛን ጊዜ ጀምሮ ጠንካራ ግንኙነት ነው ያለን። በተለይ በአፄ ኃይለሥላሴ ጊዜ ጥሩ ግንኙነት ነው ያለን። ይሄ ተራድኦ ድርጅት እንደተቋቋመም ደግሞ ኢትዮጵያ ውስጥ ስራ ጀምሯል ማለት ይቻላል። በብዙ ነገር ሲደግፍ ቆይቷል። በተለይ በግብርናው፣ በትምህርት፣ በአካባቢ ጥበቃ፣ በዲሞክራሲና መልካም አስተዳደር፣ በድርቅ፣ በጤናው ዘርፍ ከፍተኛ አስተዋጽኦ ሲያደርግ የቆየ ነው ኢትዮጵያ ውስጥ። በመሰረቱ ኢትዮጵያም ደግሞ እንደዚሁ ዓለም አቀፍ ኃላፊነቶቿን ስትወጣ የነበረች ሀገር ናት። በተለይ ቀደም ባለው ጊዜ በአፄ ኃይለሥላሴም ጊዜ በሁለት መስክ፣ አንድ በሰብአዊ እርዳታ በኩል ቀደም አንስቻለሁ ከወንድሜ መሳይም ጋራ፣ ደጃዝማች ወልደ ሰማያትን ታውቋቸዋላችሁ መቼም በየሚዲያው ይቀርባሉ። ብቸኛው ደጃዝማች በሕይወት ያሉት እሳቸው ናቸው። 101 ዓመታቸው ነው። በጣም የምናከብራቸው ታላቅ አባታችን ናቸው እና እሳቸውን ጠይቄያቸው ነበር። እርዳታ ኢትዮጵያ ትሰጥ ነበር ወይ? እንዴት ነበር በእናንተ ጊዜ ነው መቀበል ብቻ ነው ስላቸው፣ document ሁሉ እልክልሃለሁ ብለውኛል። ኢትዮጵያ ታግዝ ነበር። በ military ው የታወቀ ነው። በ military ሁላችንም የምናውቀው ኮሪያ የዘመተች ናት፣ ኮንጎ የዘመተች ናት፣ ሶማሊያ ዘምታለች፣ ሌሎች ሀገሮች ላይቤሪያ እንዘምታለን። የ military assistance የሚባለው የ military ድጋፍ ማለት ነው። በሰብአዊ ድጋፍ ደግሞ እንደዚሁ ጃፓን ለምሳሌ መሬት በተንቀጠቀጠ ጊዜ ቡና በመላክ፣ ኢትዮጵያ ቡና በመላክ ለጃፓን ሕዝብ ደርሳለች። አይዟችሁ የጊዜ ያልፋል ብላ ከምስራቅ አፍሪካ ላይ ያለች ሀገር ኢትዮጵያ የጃፓንን ሕዝብ አግዛለች። ህንዶች በጎርፍ በተጥለቀለቁ ጊዜ እንደዚሁ በአፄ ኃይለሥላሴ ጊዜ ቡና በመላክ የምትሸጡትም ሽጡት ገንዘብ ይሆናችኋል፣ ወይም ደግሞ ያፈላችሁ እየጠጣችሁ ብቻ ይህን ጊዜ ለፉ ብላ ኢትዮጵያ ደግፋለች። ካላት ላይ በተለይ ደግሞ ሌላው ስንዴ ምንም ስለሚረዳ ብዙ ቡና ብዙ ስለማይገኝ ገንዘብም ደግሞ ወደ cash ቢቀይሩት ከፍተኛም ስለሆነ ሰፊ እርዳታ አድርጋለች ኢትዮጵያ። ብዙ ሀገሮችንም እንደዚሁ በተለያየ መንገድ ስታግዝ የቆየች ናት እና እንደው ታሪካችን በሙሉ የእርዳታ ታሪክ መቀበል ታሪክ ሳይሆን ስንሰጥም የነበርን ለጋስ ሀገር፣ በተለይ በ military ውም ደግሞ በጣም ስንደግፍ የነበርን፣ ለዓለም ጸጥታ ፖሊስ ዘበኛም የነበርን አንዱ ነን በዓለም ላይ ካሉት active ከሆኑ ሀገሮች መካከል ማለት ነው። ስለዚህ ይሄ ታሪክ አለን። ግን የዩናይትድ ስቴትስ የተራድኦ ድርጅት ጊዜ እርዳታ መስጠት ከጀመረ ጊዜ ጀምሮ ኢትዮጵያ ውስጥ በሰፊው ሲረዳ ነው የቆየው። ይህ ድርጅት በዓለም ላይ ከፍተኛ ትኩረት ሰጥቶ ከሚያግዛቸው ሀገሮች መካከል ደቡብ ሱዳን፣ ሶማሊያ፣ ላይቤሪያ፣ ዴሞክራቲክ ሪፐብሊክ ኮንጎ፣ ኡጋንዳ፣ ኢትዮጵያ፣ ሱዳን በተለይ ሰብአዊ እርዳታዎችን በተመለከተ እነዚህ ሀገሮች ሰፊ ድርሻ ይይዛሉ። ኢትዮጵያ በ2023 እንኳን ወደ 1.8 ቢሊዮን ዶላር የሚመዝን ነገር ነው እንግዲህ ሁሉም ተካቶ ማለት ነው የሚሰጡ ዩናይትድ ስቴትስ የምትሰጠው በዩኤስኤአይዲ በኩል የምትሰጠው እርዳታ ይህን ያህል የሚመዝን እንደሆነ ተዘግቧል። እንግዲህ በአጠቃላይ በዓለም አቀፍ ደረጃ ከ1 እስከ 5 ባለው ደረጃ ውስጥ ነው ኢትዮጵያ ያለችው። የውጭ እርዳታ በመቀበል ረገድ top ማለትም ከላይ ካሉ አምስት ሀገሮች መካከል አንዷ ናት። እንግዲህ ታዲያ ይህ የዩኤስኤአይዲ ፕሬዚደንት ትራምፕ ወደ ስልጣን ከመጡ በኋላ እንደ ሁላችሁ እንደምታውቁት የትኩስ መረጃ ነው፣ ብዙ ዓለም ዜናም እየተወያየበት ነው፣ ታግዷል። ወደ ስልጣን ከመምጣታቸው በፊት campaign ሲያደርጉም የምረጡኝ ቅስቀሳ ሲያደርጉም ይሄን እንደሚያደርጉ አሳውቀው ነበረ። የሆነ ሆኖ ወደ ስልጣን እንደመጡ ወዲያው ነው የታገደው እና ይህ እግድ እንግዲህ እድሎችንም ስጋቶችንም በዓለም ላይ ይዞ መጥቷል። ይቺ ሀገር በጣም ሰፊ ስለሆነ እጇ ተጽዕኖዋ ሰፊ ስለሆነ እንደው ዝም ብሎ በቀላሉ የሚታይ አይደለም። በተለይ በተለይ እንደ ኢትዮጵያ ያሉ ሀገራት ደግሞ እንዳልኳችሁ በዓለም ላይ ካሉ ጥቂት ሀገራት ውስጥ ሰፊ እርዳታ የሚቀበሉ ሀገሮች ደግሞ ብዙ ቀዳዳ ብዙ ክፍተት ሊኖራቸው ስለሚችል ብሔራዊ ጥያቄያቸው አድርገው መወያየት አለባቸው። ለዛ ነው ያነሳነው እኛም እና እንግዲህ እድሎችና ስጋቶች አሉት። ግን ይህንን ጉዳይ በሁለት ከፍለን ነው። አንደኛ ከኛ አንጻር ከኢትዮጵያ አንጻር ምን ምን እድሎች አሉት፣ ምን ምን ስጋቶች አሉት። ሁለተኛው ከራሷ ከዩናይትድ ስቴትስ አንጻር አሜሪካ ይህንን በማድረጓ የአሜሪካ ተራድኦ ድርጅትን suspend በማድረጓ ወደፊትም ደግሞ የምታቆመው ከሆነ በማቆሟ ምን እድሎች ይኖሯታል፣ ምን ስጋቶችስ ይኖሩታል? እንደው እድል ብቻ ነው ወይስ ስጋት የለውም የሚለውንም ነገር አብረን ትንሽ እንወያይበታለን ማለት ነው። እንግዲህ በኢትዮጵያ ሁኔታ ተግዳሮቶቹ ምንድን ነው ያልን እንደሆነ በእኛ ሁኔታ በኢትዮጵያ ሁኔታ አንደኛው ድንገት ነው። እንግዲህ አንድ ድርጅት phase out ሲያደርግ እንደዚህ አይነት ተራድኦ ድርጅቶች phase out ከማድረጋቸው በፊት እቅድ ያወጣሉ። 25%ቱን ዘንድሮ ዘጋለሁኝ ብለው ባጀቱን 25% ይቀንሳሉ፣ ሰራተኛ 25% ይቀንሳሉ እና ዱብ ዱብ ይላሉ ማለት ነው። የሚቀጥለው 50% ሊሆን ይችላል። 50% ድርጅቱ ይዘጋል። ከዛ ደግሞ እንግዲህ 75% ድርጅቱ ይዘጋል። በምትቀጥለው 25% ይንቀሳቀሳል። መጨረሻ ላይ totally phase out ያደርጋል ወይም ይዘጋል ማለት ነው። እንደዚህ አይነት process አለው እና ይሄኛው ልክ ድንገት ነው የተዘጋው እና ይሄ ድንገት መሆኑ ከባድ ተግዳሮት ነው። ከዚህ የተነሳ ብዙ ድርጅቶች ድንገት ስራቸውን ያቆማሉ ማለት ነው። ሰራተኞች ታግደዋል። ቢሮ መሄድ አይችሉም። ለጊዜው ተቀመጡ ተብለዋል። ከዚህ ከአሜሪካ ተራድኦ ድርጅት ደግሞ ፈንድ የሚያገኙ ወይም ደግሞ ድጋፍ የሚደረግላቸው ሌሎች NGO ዎች ብዙ መያዶች መንግስታዊ ያልሆኑ ድርጅቶችም እነሱም ደግሞ ድንገት እንግዲህ እርዳታዎች ሲቆሙባቸው ጉልበታቸው እየተመታ እየተመናመነ ይመጣል ማለት ነው። እንግዲህ እኮ ይህንን በ average ወደ 2 ቢሊዮን ዶላር እንኳን አሜሪካ እርዳታ ታደርጋለች ብንል በብዙ መንገድ ይሄ እኮ ወደ ትሪሊየን እኮ ነው የሚሆነው ማለት ነው። ስንት ነው? No, ወደ 253 ቢሊየን ብር ነው የሚሆነው። ትሪሊየን አይገባም። 253 ቢሊየን የሚሆን ብር ብዙ ቀዳዳ ነው የሚያመጣው። ብዙ ብዙ ክፍተት ያመጣል። በጤናው አካባቢ፣ በትምህርት፣ በስልጠናዎች አካባቢ የተጀመሩ ምርምሮች፣ research ኦች አካባቢ፣ ግብርናው አካባቢ የተጀመሩ ፕሮጀክቶች ብዙ ክፍተት ሊያመጣ ይችላል ማለት ነው። አንዱ ተግዳሮት ድንገት ሳንዘጋጅ ማለት ነው። ግን እንዳልኳችሁ አንድ ሀገር እርዳታ ሲቀበል አይኖርምና መንግስታት፣ የሚረዱ መንግስታት ሁል ጊዜ ቶሎ ቶሎ ብለው ያንን እርዳታውን እየቀነሱ መምጣት ነበረባቸው። ግን ብዙዎቹ በተለይ የጠቃቀስኩላችሁ ሀገሮች ዝም ብለው አንጋጠው ሲያዩ ነው የቆዩትና ይሄ ዱብዳ ይህን ችግር ሊያመጣ ይችላል። ሁለተኛው ይሄ የአሜሪካ ውሳኔ ሌሎችን ያጠናክር ከሆነ፣ ሌሎችንም ያነሳሳ ከሆነ፣ ለምሳሌ UK፣ United Kingdom፣ እንግሊዝ ከፍተኛ እርዳታ ትረዳለች ለኢትዮጵያ። ልክ አሜሪካ USAID ወይም ደግሞ የአሜሪካ ተራድኦ ድርጅት በዓለም ላይ ከሚረዳቸው ሀገሮች መካከል ኢትዮጵያ አንዷ እንደሆነች ሁሉ በዚህ በ UK የውጭ እርዳታም ውስጥ ኢትዮጵያ በጣም top ከሚባሉት ከላይ ካሉት ሀገሮች አንዷ ናት። ስለዚህ አሁን የዚህ የእንግሊዝ መንግስትም እንደዚህ የሚነቃቃ ከሆነ እና በዚህ በአሜሪካ ውሳኔ የሚከተል ከሆነ፣ አውሮፓውያን ብዙ ጊዜ አሜሪካውያን የወሰኑትን ውሳኔ ይከተላሉ። ስለዚህ ይሄ ጉዳይም ደግሞ እንደገና ሌላ ችግር ሊያመጣ ይችላል። ሙሉ በሙሉ ባይዘጉም እንኳን የመቀነስ ነገር፣ እርዳታዎቻቸውን የመቀነስ ነገር የሚቀጥሉ ከሆነ። Canadian International Development Agency የሚባል አለ። የካናዳዎች እርዳታ በ World Vision ብታዩ፣ በተለያዩ NGOs ውስጥ ብታዩ፣ በተለይ የሰብአዊ እርዳታን በሚመለከት የካናዳን ስንዴ መቼም ማያውቅ የለም ኢትዮጵያ ውስጥ። የካናዳን ዘይት ጣሳ ማያውቅ የለም። በብዙ መንገድ የዚህ Canadian International Development Agency ም እንደዚሁ በዚህ ተበረታቶ ውሳኔዎችን ወስናለሁ፣ ቀንሳለሁ የሚል ነገር ከመጣ፣ ጀርመኒ በጣም ብዙ እርዳታ ነው ኢትዮጵያ ውስጥ የምታደርገው። ከፍተኛ ከፍተኛ እርዳታ ነው የምታደርገው። ስዊድን፣ ኖርዌይ፣ ጣሊያን፣ ሆላንድ እና የመሳሰሉት አገሮችም በዚህ በአሜሪካ አቋም እየተመሰጡ እነሱም እርዳታን የመቀነስ፣ ያዝ የማድረግ እንቅስቃሴ ውስጥ ከገቡ ችግሮች፣ ቀዳዳዎች ሊበዙ ይችላሉ ማለት ነው። እና ሁለተኛው challenge ያ ነው። ሶስተኛው ዶክተር አክሎግ ቢራራ World Bank ውስጥ ረጅም ጊዜ የሰራ የምታውቁት፣ እሱ ሲል ወደ 28% የሚሆነው የኢትዮጵያ የመንግስት ባጀት በውጭ የተደገፈ ነው ነው የሚለው። እና ይሄ እንግዲህ ከባድ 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 ቁጥር እኮ፣ 28% የመንግስት ባጀት በውጭ እርዳታ ላይ የተመረኮዘ ከሆነ ብዙ ክፍተት ያመጣል። እርዳታዎች ድንገት እንደዚህ ጸጥ ካሉ ብዙ ችግር ሊያመጣ ይችላል ማለት ነው። አራተኛው እንግዲህ የስራ እድሎችን በተመለከተ ነው። ለምሳሌ የዚህ የአሜሪካ ተራድኦ ድርጅት እኔ በቃ suspend አደረግኩ ሲል ጤና ሚኒስቴር እንኳን በውስጡ ከዛ ጋር የተያያዘ ፕሮጀክት ውስጥ የሚሰሩት በጣም ብዙ ወደ 5,000 ሰው ነው መሰለኝ የሰማሁት ዜና የሚለው ስራ እንዲያቆሙ ነው የተደረገው። ከዚህ የተነሳ ስራ ያገኙ የኢትዮጵያ ልጆችም እንደዚሁ ችግር ውስጥ ይገባሉ ማለት ነው። እና ተግዳሮቶቹ ከባድ ተግዳሮቶች አሉት ማለት ነው። እንግዲህ የዚህ የUSAID ወይም የአሜሪካ ተራድኦ ድርጅት መታገድ ለራሷ ለአሜሪካስ ደግሞ ምን እድልና ስጋት አለው የሚለው ነው። ለግንዛቤ እናንሳው። ዓለም አቀፍ ግንኙነት ስለሆነ እያነሳን ያለ ነው። አሜሪካስ ምን እድሎች አሏት ይህንን በማድረጓ፣ ስጋቶች፣ ተግዳሮቶችስ የሉትም ወይ ይሄ ውሳኔዋ የሚለውን ጥቂት ነገር እናንሳ። አንደኛው ብዙዎች እንደሚሉት ይህን እርዳታ በመቀነሷ፣ እጇን ሰብሰብ በማድረጓ ብዙ ቢሊዮን ዶላር ትይዛለች እና ያንን ደግሞ በተለይ homeless የሆኑ ልጆች አሏት ብዙ እዚህ ሀገር፣ ብዙ ቀዳዳዎች አሉ እዚህ ሀገር እና ያንን ለመተኮስ፣ እነዛን ችግሮች ለመተኮስ ያግዛታል ያ ገንዘብ ይላሉ። ይሄ ግልጽ ነው። ሁለተኛ ወደ ውስጧ እንድታይ አድርጓታል ይሄ ውሳኔ። ውጭ ውጭውን እያየች ብቻ ብዙ በቤቷም ብዙ ጉድ አለ እና ያንንም እንድታይ እድል ሊሰጣት ይችላል ይላሉ። ተግዳሮቶችም አሉት። የሚገርመው ነገር ተግዳሮቶች አሉት። ምንም እንኳን ሰጪ ብትሆንም ለጋሽ ብትሆንም ግን ይህንን ስታቆሙ የሚመጡ ተግዳሮቶች ይኖራሉ። አንደኛው የዓለም አቀፍ ተጽዕኖዋ ሊቀንስ ይችላል። Influence የምንለው ማለት ነው። ተጽዕኖዋ ሊቀንስ ይችላል። ይሄ ቅድም እንዳልኳችሁ የUSAID ሲቋቋም soft power ን በመጠቀም ዓለም አቀፍ ግንኙነትን በእርዳታም በልማት ትስስርም በማጠናከር የአሜሪካንን ተጽዕኖ መጨመር ነው። እና ግን አሁን እጇን ከዚህ ከዓለም አቀፍ community ው ላይ ስታወጣ፣ ለምሳሌ በተለይ በ United Nations ውስጥ ካሉ ተቋማት መካከል በቅርቡ የሰማነው የዓለም ጤና ድርጅት ውስጥ ያላትን እንትን አሳውቃለች። አልገባም፣ እዛ አልፈልገውም ብላለች። እዛ ያላት ተጽዕኖ ይቀንሳል ማለት ነው። በ United Nations ውስጥ ያላት ተጽዕኖ እየቀነሰ ሊመጣ ይችላል። ለራሷ ለሀገሪቷ ጥሩ አይደለም ይሄ። ከብዙ ሀገሮች ጋር ያላት ግንኙነት እንደዚህ ሲቀንስ ይሄ soft power ዋ እየቀነሰ ስለሚመጣ በዓለም አቀፍ ግንኙነቷ ዩናይትድ ስቴትስ እንደ ድሮዋ ያለ ተጽዕኖ ላይኖራት ይችላል የሚል ስጋት ያላቸው ሰዎች ይኖራሉ። ስለዚህ አንዱ ችግር በዚህ ሀገር ላይ የአሜሪካ ተራድኦ ድርጅት መሰረዝ influence ዋን ወይም ተጽዕኖዋን፣ የአሜሪካንን ተጽዕኖ ሊቀንሰው ይችላል፣ ሊያሳሳው ይችላል የሚል ነው። ሁለተኛው የዓለምን አሰላለፍ ሊቀይረው ይችላል። እንግዲህ መቼም በእርዳታ ሲተሳሰር አንድ ሀገር ከዚች ሀገር ጋር በብዙ የልማት ስራዎች ሲተሳሰር ጓድነቱም እየጠበቀ ነው የሚሄደው። ይሄ ተፈጥሯዊ ነው፣ ተፈጥሯዊ ነው። እና አሜሪካ ደግሞ እጇን ሰብሰብ እያደረገች ገለልተኝነትን የማሳየት አዝማሚያ ስታሳይ እነዚህ በተለይ ድሃ ሀገሮች ያንን ክፍተታቸውን ለመሙላት የተለያየ ስምምነት በተለይ ወደ ቻይና፣ ወደ ራሻ የማዘንበል፣ ወደ ብሪክስ የማዘንበል እንቅስቃሴ ሊያሳዩ ይችላሉ። ከዚህ የተነሳ ዓለም አቀፍ የሆነውን ሰልፍም ፖለቲካዊ አንድምታ አያያዝም ሊለውጠው ይችላል እና በዚህ አሜሪካ ልታተርፍ አትችልም የሚሉ አሉ። ሶስተኛው በውስጥ በዩናይትድ ስቴትስ ፖለቲከኞች፣ ምሁራን አካባቢም ይሄ ነገር መከፋፈል ሊያመጣ ይችላል ነው የሚሉት። እንግዲህ ይሄ የዚህ አገር አንዱ value ወይም እሴት መተጋገዝ ነው፣ መረዳዳት ነው። ብዙዎችን ማገዝ የአሜሪካውያን እሴት ነው ማለት ይቻላል። አሜሪካውያን በመስጠት በጣም የታወቁ ናቸው፣ ቸሮች ናቸው። እዚህ ሀገርም እንኳን ብታዩ በአገልግሎት ላይ ቸር ነው ህዝቡ። Tip ሲሰጥ ቸር ነው። Lyft ወይም Uber አንድ ሰው ጭኖ የሄደ ሰው የተወሰነ ነገር መስጠቱ አይቀርም። ሆቴል ውስጥ ብትሄዱ እንደዚሁ የተለመደ ነው። እንደዚህ መረዳዳት አለ እና ያ ባህላቸው ነው እና ለዓለም አቀፍ ማህበረሰብ መድረስ ይሄ እሴታችን ነው። እና ይሄ ደግሞ በጣም የደረጀ ለረጅም ጊዜ የቆየ power ኣችን፣ soft power ኣችንም ነው ቅድም እንዳልኩት። እና ድንገት ተነስቶ እንደው ይህንን ተቋም መዝጋት አይቻልም የሚሉ ኃይሎች አሉ ብዙ። ስለዚህ በራሱ በአሜሪካ ፖለቲካ ውስጥም በጣም ግጭት ሊያመጣ ይችላል የሚል ነው። በተለይ ውሳኔ ከተወሰነ፣ አሁን suspend ነው የተደረገው፣ ውሳኔ ከተወሰነ እና ይሄ ተቋም የሚፈርስ ከሆነ በአሜሪካውያን ዘንድ በቀላሉ የሚታይ አይሆንም ነው። እና በ trade ላይም በንግድም ላይ በሀገሪቱ ንግድም ላይ እንደዚሁ ግጭት ሊያመጣ ይችላል። ሳውዝ አፍሪካ የወሰደቻቸውን እርምጃዎች ሰምታችኋል። ከወንድሜ መሳይም ጋር ተነጋግረንበታል። እና እነዚህ እነዚህ ተግዳሮቶችም አሉት እና በራሷ በአሜሪካም ላይ የሚያስገርመው ነገር ይህንን ውሳኔ መወሰኗ ብዙ challenge አለው ማለት ነው። እና I hope revise አድርገውት እንደገና ቅርጹም ተስተካክሎ ዩናይትድ ስቴትስ ከዚህ ዓለም አቀፍ ተጽዕኖዋም ሳትርቅ በመተጋገዝ አብሮ ማደግ የሚቻልበትን ሁኔታ ትፈጥራለች ብዬ አምናለሁ። እንግዲህ ወደ ኢትዮጵያ እንመለስና በዚህ በውጭ እርዳታ ላይ የተመሰረትን ኑሮ እንዴት ነው ራሳችንን የምናስችለው? እንዴት ነው ይሄን ነገር የምንቀይረው? በተለይ ምግብ ነክ በሆነ ጉዳይ humanitarian ወይም ደግሞ ሰብአዊ እርዳታን በተመለከተ እንዴት ነው የምንቀይረው የሚለው ብሔራዊ ጥያቄያችን መሆን አለበት። ዋናው ጉዳያችን ይሄ ነው።
እኔ ይሄ ጉዳይ፣ ይሄ የአሜሪካ ተራድኦ ድርጅት አቆመ ሲባል እንደ አንድ opportunity ያየሁት ደወል ነው፣ ማንቂያ ደወል ለኛ ለኢትዮጵያውያን። እኛ ሌላው አፍሪካውን ሌላውን ሀገር ሁሉም የራሱን የቤት ስራ ይሰራል። ስለ ሀገራችን ብቻ እናውራ፣ ስለ ኢትዮጵያ ትልቅ ደወል ነው፣ ማንቂያ ደወል ነው። ዝም ብለን በጤናው ዘርፍ USAID የሚሰራው አለ። ያንን አካባቢ በቃ ትተን እሱ ስለሚሰራው ብለን ቀዳዳ ትተን እንደው ዝም ብለን ዘና ብለን መተኛት የለብንም። ይሄ ደወል ነው፣ የማንቂያ ደወል ነው። ስለዚህ አንዱ እኔ እንደ በጎ ነገር ያየሁት ይሄን ነው። ወደ በኋላ ምናልባት እመጣበት ይሆናል። ግን ዋናው ትልቅ ነገር እንግዲህ ይሄ ጉዳይ ሲመጣ፣ ክፍተቶች ሲመጡ፣ ድንገት የውጭ እርዳታዎች እንዲህ አይነት እንከን ሲገጥማቸው፣ ረጅም ጊዜ ደግሞ በውጭ እርዳታ ላይ ቆይተን ያንን እርዳታ ተጠቅመን አላደግንም፣ አልተላቀቅንም። እንደውም እንትኑ እየጨመረ ነው የመጣው፣ ተጽዕኖ እየጨመረ ነው የመጣው እና የምናገኘው ብር እየጨመረ ነው እንጂ እየቀነሰ አይመጣም። አሁን South Korea ብዙ ተረድታለች መነሻዋ ላይ፣ ግን እየቀነሰች እየቀነሰች ሄዳ አሁን ጨርሶ ምትረዳ ሀገር ሆና ቁጭ ነው ያለችው። እኛ ሀገር ባለፉት 70 ዓመታት አካባቢ እርዳታ እንደውም ፍላጎታችንም የእርዳታ ፍላጎታችንም ይጨምራል። በጣም እርዳታ ጥያቄ በሰፊው ሲጨምር ታያላችሁ። እና ይሄ ጉዳይ መከላት አለበት። እንዴት ነው የምንከላው የተባለ እንደሆነ I think እንደ nation ሁለት አይነት እቅዶች ያስፈልጉ ይመስለኛል። አንደኛው የአጭር ጊዜ እቅድ ነው። ሁለተኛው እስካቹ ከዚህ እርዳታ ጠባቂነት ሊገላግለን የሚችል ስትራቴጂዎችን መንደፍ ነው። የመጀመሪያው የአጭር ጊዜ እቅዱ ምንድን ነው? እነዚህ የተጀማመሩ ፕሮጀክቶች፣ ጥናትና ምርምሮች አሉ። USAID የጀመራቸው በተለይ አሁን እሱ ነው ያቆመው እና በትምህርት ጉዳይ፣ በጤና ጉዳይ፣ በግብርና ጉዳይ ወዘተርፈ የተጀመሩ እና ለጊዜው አሁን suspend የተደረጉ እነሱ እንዳይዘጉ እነዚህ ፕሮጀክቶች የሚቀጥሉበትን መንገድ መፈለግ አለበት። ይሄ ከአብይ administration ጋር የተያያዘ ጉዳይ ሳይሆን እንደውም ባለሙያዎች፣ በየመስሪያ ቤቱ ያሉ ባለሙያዎች እዚህ ላይ ትኩረት መስጠት አለባቸው። ስለዚህ የጊዜው የአጭር ጊዜው እንትን እንዳይዘጉ፣ ፕሮጀክቶች እንዳይዘጉ በተወሰነ መንገድ ታግለን እንዲቀጥሉ የማድረግ፣ በተለይ ከዚህ ከጥናት ከምርምር ግብርናው አካባቢ ካሉ ከጤናው ጋር የተያያዙ ጉዳዮች እንዲቀጥሉ የማድረግ ነገር የአጭር ጊዜ እቅድ በጣም ያስፈልገናል። እንግዲህ ይሄ ድንገት ይሄ ነገር መጣ ሲባል እንዲህ አይነት የአጭር ጊዜ እቅድ ያስፈልገናል። ሁለተኛው እስከ ሀቹ ነው። እንግዲህ ረጅም ጊዜ አስበን ነው ይሄንን መነጋገር ያለብን እና መጨረሻውን ኢትዮጵያ በእርዳታ ላይ ጥገኛ ያልሆነች ሀገር ብቻም ሳትሆን ሰብአዊ መብትም በዚህ በ military assistance ም በጸጥታ ጉዳይም የምታደርግ ሁልጊዜም stand by ያላት፣ reserve ያላት፣ national reserve ያላት ሀገር መሆን አለባት የሚለው ወሳኝ ጉዳይ ብሔራዊ አጀንዳችን ነው እና እዛ ላይ መስራት ያለብን ይመስለኛል። እንግዲህ ስለ ሀቹ ስናስብ በተለይ ከምግብ ዋስትና ጋር በተያያዘ የግብርና ጉዳይ ነው። እንደምታውቁት ግብርናው በጣም መዋቅራዊ በሆኑ ችግሮች ውስጥ የተተበተበ ነው። በጣም በጣም ያሳዝናችኋል። አሁን አንዱ ለምግብ ራሳችንን እንዳንችል፣ በምግብ ራሳችንን እንዳንችል ያደረገን አንዱ የመሬት ፖሊሲ ነው ማለት ይቻላል። የመሬት ፖሊሲው በዓለም ላይ የሌለ የመሬት ፖሊሲ ነው ያለው ኢትዮጵያ ውስጥ። ገበሬው ከተሜው በራሱ በትብቱ በተፈጠረበት ሀገር ውስጥ በምድሩ የማያዝባት ምድር ናት። መሬት ከ market transaction የወጣ ወይም ደግሞ ከገበያ ልውውጥ ከገበያ ሽግግር ውስጥ ወጥቷል። የለም፣ እንደ ሀብት አይታይም። ትልቁ ካፒታል እኮ እሱ እኮ። ይህን ዜጎች እያዘዋወሩ እያዘዋወሩ እያስያዙበት፣ ከባንክ እየተበደሩበት፣ እየሸጡት፣ እየለወጡት ኢኮኖሚው ውስጥ ገብቶ እየተዘዋወረ አጠቃላይ ማክሮ ኢኮኖሚያችንን እንዲያነቃቃው ማድረግ እየተቻለ ይሄ ጉዳይ ታስሮ ስላለ በምግብ ራሳችንን የመቻላችን ነገር ሁልጊዜም ቢሆን ችግር ውስጥ ነው የሚወድቀው። ስለዚህ ትግል ያስፈልጋል። የመሬት ላራሹ ጥያቄ መመለስ አለበት ኢትዮጵያ ውስጥ። መሬት ላራሹ የሚለው ጥያቄ ዛሬም እንደ አዲስ ከመቼውም ጊዜ በላይ articulate አድርጎት ይሄኛው ትውልድ በደንብ ከዘመኑ ጋር አሳድጎት፣ ጥሩ ጥርት ያለ ጥያቄ አድርጎት፣ የፖለቲካ ጥያቄ አድርጎት ፓርቲዎችም ሊታገሉት ይገባል፣ ህዝቡም ሊታገለው ይገባል። እና አንዱ በምግብ በተለይ ራሳችንን እንድንችል የሚያደርገን ይሄን የመሬት ፖሊሲ የቀየርን እንደሆነ ነው። Agricultural industry ወይም የ agriculture ኢንዱስትሪውን ያስፋፋን እንደሆነ ነው። የ agriculture ኢንዱስትሪው የሚያስገርማችሁ ነገር ብዙ ወጪ የሚጠይቁ አይደለም። የዘይት ፋብሪካ ብዙ ወጪ አይጠይቅም። የአንዳንድ የአትክልትና ፍራፍሬ ማሸጊያዎች፣ መጭመቂያዎች ወዘተርፈ ያን ያህል ወጪ የሚጠይቁ አይደሉም። የግብርናውን የገበሬውን እርሻ መሳሪያ ለመቀየር ያን ያህል ወጪ የሚጠይቅ አይደለም። ምናልባትም አንድ የሁለቱ ገበሬዎች በሬ መለስተኛ ትራክተር ሁሉ ሊገዛ ይችላል። ስለዚህ ገበሬውን ብቻ በአዳዲስ መሳሪያዎች የማስታጠቅ፣ የዚህ መካከለኛ እና ሰፋ ያለ mechanized የሆነ ግብርና ውስጥ መግባት፣ ከአየር ጸባዮች ጋር የተያያዘ ምርት ማምረት፣ one village one special product ይላሉ ጃፓኖች፣ ኮሪያውያን ይሄን ተጠቅመውበታል። አንዱን አካባቢ ለአንድ ልዩ ነገር በተለይ መስጠት፣ እውቅና መስጠት እና በዛ ላይ ገበሬውን ማበረታታት፣ ሁሉን ነገር ከመሞከር አንድ አካባቢ ለአንድ ነገር ጥሩ ሊሆን ይችላል በተፈጥሮ፣ እዛ ላይ እንዲያተኩር፣ ሌላው አካባቢ ደግሞ ሌላ ጉዳይ ላይ እንዲያተኩር በማድረግ አጠቃላይ ብሔራዊ ምርት ማሻሻል ይኖርብናል። እና ይሄ ወደፊት የፖለቲካ ፓርቲዎች ወደ ስልጣን ሲመጡ ትልቅ ትልቅ እንትናችን፣ ትልቅ ብሔራዊ ጥያቄያችን ነው። ይህንን አሁን ያልነው የእርዳታ ላይ ጥገኛ የመሆንን ቀንበር የምንሰብረው አንዱ በተለይ ግብርና አካባቢ ያለውን መዋቅራዊ ችግር ከፈታን ነው ማለት ነው። ሁለተኛው ትምህርት ነው። ትምህርት ነው። አሁን ኢትዮጵያ ብዙ የተፈጥሮ ሀብት አላት። ትክክል። ኢትዮጵያ በጣም ከፍተኛ የተፈጥሮ ሀብት አላት። የአየር ጸባያችን ጥሩ ነው። አፈራችን ጥሩ ነው። ወደ 150 የሚደርስ አዝርዕት የምታበቅል ሀገር ናት። ከውርጭ ተነስታችሁ ደጋ የምንለው አለ፣ ወይና ደጋ የምንለው አለ፣ ቆላ የምንለው አለ፣ በረሃ የምንለው አለ። በየአይነቱ የአየር ጸባይ ነው ያላት። በየአይነቱ የተለያየ ነገር ማብቀል ትችላለች። ለቱሪዝም የሚሆን አካባቢ ብዙ ነው፣ ብዙ ብዙ ገቢ ሊያስገኘን የሚችል ነው። እና እነዚህ ቅርሶች ኖረውንም ግን ድሃ ነን። አንዱ ከሰላም፣ ከጸጥታ፣ ከፖለቲካ ክሽፈት ጋር የተያያዘ ነው። በሌላ በኩል ግን ትልቁ ሀብት ያለው ከከርሰ ምድር ውስጥ አይደለም ያለው። ትልቁ ሀብት ያለው አየር ላይ አይደለም ያለው፣ በአየር ውስጥ አይደለም ያለው። ትልቁ ሀብት ያለው ሰማይ ላይ አይደለም ያለው። ትልቁ ሀብት ባህር ውስጥ አይደለም ያለው። ትልቁ ሀብት ሰው አይምሮ ውስጥ ነው ያለው፣ ትምህርት ውስጥ ነው ያለው። ሩቅ ምስራቆችን ያያችሁ እንደሆነ እንደዛ ነው። ይሄን ነገር ለመረዳት ሩቅ ምስራቅ ማየት ነው። ጃፓንን ማየት ነው። South Korea ን ማየት ነው። ቻይናን ማየት ነው። ቻይና ሰፊ ሀገር ናት። ብዙ ተፈጥሮ ሀብት ሊኖራት ይችላል። ግን አሁን እነ ኮሪያን እነ ጃፓንን ያያችሁ እንደሆነ ትልቁ ሀብት አይምሮ ውስጥ ነው ያለው። ስለዚህ ሩዝን ሁሉን ነገር አደረጉት ጃፓኖች፣ ኮሪያዎች። የሩዝ ሎሽን፣ የሩዝ ቅባት አለ፣ የሩዝ ኬክ አለ፣ የሩዝ አይብ አለ፣ የሩዝ ወተት አለ፣ የሩዝ ጌጣጌጥ አለ። ሩዝ የማይሆነው ነገር የለም። የሩዝ ዳቦ አለ። ሩዝን ሁሉን አድርገውታል። አይምሮ ውስጥ ነው ያለው ትልቁ potential፣ አይምሯችን ውስጥ ነው ያለው እና ትልቁ ሀብት እዛ ነው ያለው። ስለዚህ ያንን ሀብት ለመጠቀም ትምህርት ወሳኝ ነው። ትምህርት ወሳኝ ነው። ትምህርትን ማጠናከር አንደኛ ደረጃ፣ ሁለተኛ ደረጃ እና ዩኒቨርሲቲ፣ በዩኒቨርሲቲ ደረጃ ትምህርታችንን በጣም ካጠናከርነው ያ የአእምሮ ሀብታችን መሬት ላይ የተቀበረውን ያወጣል፣ አየር ላይ ያለውን ያወጣል፣ አብቅሎ ያበላናል፣ ይለውጣታል ምድሪቱን። ስለዚህ ትምህርት በጣም ወሳኝ ነው። ትምህርት ወሳኝ ነው እና እዛ ላይ ብዙ ሲሰራ አይታይም ኢትዮጵያ ውስጥ። በተለይ በአሁኑ ሰዓት ያው ስንትና ስንት ተማሪ ከትምህርት ውጭ ሆኖ ነው ያለው እና ስለ ነገይቱ ኢትዮጵያ ስናስብ በተለይ ይሄ ደግሞ አሳሳቢ ጉዳይ ሆኖ እናየዋለን። ሌላው ሶስተኛው እና ምናልባትም አንደኛ መሆን ያለበት ትልቁ ነገር የፖለቲካ ለውጥ ማምጣት ነው። የአመራር ለውጥ ማምጣት ነው። Political change በጣም አስፈላጊ ነው። ኢኮኖሚ ህልው ያለው በ political economy ውስጥ ነው ይላሉ የኢኮኖሚ ባለሙያዎች። Political economy ው ከተበላሸ ከዛ በኋላ በቃ ስለ ኢኮኖሚ ብናወራ ዋጋ የለውም።
ስለዚህ ፖለቲካችን አካባቢ ክሽፈት ስላለ፣ በተለይ በአሁኑ ሰዓት ከፍተኛ ክሽፈት ስላለ፣ ያ ክሽፈት ትምህርታችንን ያገኘዋል፣ ኢኮኖሚያችንን ያገኘዋል፣ ማህበራዊ ጉዳያችንን ያተራምሰዋል፣ በአጠቃላይ ሀገራችንን ያተራምሳል። ይሄ ችግር ደግሞ እርዳታ ላይ ጥገኛ እንድንሆን፣ የእርዳታ ፍላጎታችን እንዲጨምር ያደርጋል ማለት ነው። ስለዚህ የፖለቲካ ጉዳዮቻችንን መተኮስ አለብን ቶሎ በፍጥነት። ኢትዮጵያውያን ለውጥ ኢትዮጵያ ውስጥ በማምጣት፣ ሽግግር በማምጣት፣ የረጋ ሀገረ መንግስት በመፍጠር ኢትዮጵያ ራሷን የቻለች ሀገር እንድትሆን ማድረግ አለብን። ይሄ ትልቅ ብሔራዊ የቤት ስራችን ነው። የሁላችንም የቤት ስራ ነው። ፍጥነት ያስፈልገናል። በፍጥነት በፍጥነት ኢትዮጵያ ውስጥ ለውጥ በማምጣት፣ ሽግግር በማምጣት፣ ቶሎ ፊታችንን ወደ ግብርናው በማዞር፣ ወደ ከተማ ልማት በማዞር፣ ከተሜውን ገጠሬውን በማስተሳሰር፣ በተለይ አነስተኛ ከተሞች ደግሞ የገበሬው መናኸሪያ ናቸው። እነሱን ደግሞ እንደዚሁ የ agricultural industry ማዕከል በማድረግ ያንን አካባቢ ማንቀሳቀስ፣ የዚህ የግብርናውን ሴክተር በተለይ ማንቀሳቀስ ያለብን ይመስለኛል። ሌላው ማህበራዊ ሀብታችንን ነው። Social capital አላት ኢትዮጵያ፣ በጣም ሰፊ ሰፊ ማህበራዊ ሀብት አለን። ያንን social capital ወደ ኢኮኖሚ የመቀየር ስራ ያስፈልጋል፣ ፖሊሲ ያስፈልጋል። ይህንን ካደረግን ኢትዮጵያ ከተረጅነት መላቀቅ ትችላለች። የረጅም ጊዜውን ያነሳሁት፣ ከተረጅነት ተላቃ እንደውም የምትረዳ፣ ሌሎችን የምትረዳ ሀገር ልትሆን ትችላለች ማለት ነው። ስለዚህ ይሄ የአሜሪካ ተራድኦ ድርጅት መቋረጥ ዝም ብለን በቀላሉ የምናየው አይደለም። ዛሬ አብይ አህመድ አንድ ደብዳቤ አውጥቶ አየሁኝ። ፉከራ ነው ያየሁት። በቃ መፎከር። ያልተነካ ግልግል ያውቃል ይላል የሀገራችን ሰው። እሱ ቤተ መንግስት ነው፣ ምን ችግር አለ? ከአንዱ ሎጅ ወደ አንዱ ሎጅ ነው የሚበረው። ብዙ ሎጅ አሰርቷል። ችግር የለም፣ ይሳደባል። በቃ ምን ኢትዮጵያ ሁሉ ነገር ያላት እርዳታ መጣ ቀረ ሊል ይችላል። እንደዚህ ነው የሚሉት ብልጽግናዎች። ኢትዮጵያ እንደዛ አይደለችም። ገበሬውን ነው ማሰብ ያለብን። የተራበውን ሰው ነው ማሰብ ያለብን። የተፈናቀለውን ሰው ነው ማሰብ ያለብን። የእሱ እኮ ድምፅ ነን እኮ። መንግስት እኮ የእሱ ድምፅ እኮ ነው። እዛ ወደ 4 ሚሊዮን የሚደርስ ህዝብ ኢትዮጵያ ውስጥ ተፈናቅሏል። ይሄ ገበሬ እንደዚህ ይላል። አሁን ይሄ የተፈናቀሉ ሰዎች እንደዚህ ነው የሚሉት። እኛ ኢትዮጵያውያን ሁሉ ያለንን ብትፈልግ እርዳታውን ይዘህ ፈለክበት ሂድ ይላል አንድ ተፈናቀለ ሰው? አይልም። ስለዚህ ኢትዮጵያን የሚመስል ነገር መናገር ያስፈልጋል። መሪዎች ረገብ ብለው አሁን ይሄንን ክፍተት እንዴት ነው የምንሞላው? እርዳታ መብታችን አይደለም፣ የምንኩራራበት አይደለም። እስካሁንም እኮ ይገርመኛል እኮ በየቀበሌው ባለፈው አነሳው ይመስለኛል ከመሳይ ጋር ስናወራ፣ ከወንድሜ መሳይ ጋር ስናወራ እና እንደ ትልቅ ነገር የወረዳ የዞን እኮ አመራሮች እኮ ኢንቨስትመንት የመሳብ ይመስል የውጭ እርዳታ የመሳብ እና እዛ ውጭ እርዳታ ውስጥ የአካባቢውን ሰው የማሳቀፍ ስራ በቃ አቅደው የሚሰሩት ነገር እኮ ነው። እንዴት እንቀንስ አይደለም፣ እርዳታ እየቀነስን እንዴት ህዝባችን ራሱን እናስችለው የሚለው ላይ ሲያተኩሩ አይታይም። ስለዚህ አሁን ይህንን ክፍተት ለመሙላት ኢትዮጵያውያን የፖለቲካ ለውጥ ማምጣት መቻል አለብን። ኢትዮጵያ እንደ ድሮዋ ተጽዕኖ ፈጣሪ እንድትሆን፣ የምትረዳ እንድትሆን፣ በሚሊቴሪውም በኩል አለሁ የምትል ጠንካራ ሀገር እንደ ታሪካችን እንድንሆን፣ ሁለተኛ ደግሞ በተለይም በዚህ ምግብ ነክ በሆነ ነገር ላይ በምንም ተአምር ኢትዮጵያ ሊያስርባት የሚችል ነገር ስለሌለ፣ ቅድም እንዳልኳችሁ ትልቁ ሀብት አይምሮ ውስጥ ነው ያለውና ይህንን አይምሮን በመጠቀም innovation ን በማምጣት፣ ነፃነትን፣ ነፃ አየር በመፍጠር፣ የፖለቲካ ለውጥ ትልቁ ጠቀሜታው ይሄ ነው። የፖለቲካ ለውጥ ሲመጣ ዜጎች free ይሆናሉ፣ ነፃ ይሆናል፣ አይምሯቸው ነፃ ይሆናል። አይምሮ ነፃ የሆነ ሰው ደግሞ ለችግሮች መፍትሄ ያመጣል። ያሉትን ችግሮች ለመፍታት ንቁ ነው የሚሆን፣ ንቁ ይሆናል አይምሯችን። ግን በተለያየ ችግር በጣም የተመታ ከሆነ፣ የተገረፈ አይምሮ ከሆነ፣ በሰላም እጦት በሚያየው በሚሰማቸው ነገሮች psychologically በስነ ልቦና የተጎዳ ህዝብ ከሆነ ግን የፈጠራ አቅሙ ይቀንሳል። ይልቁንም ስለ ሰላም ያስባል። ጠዋት ተነስቶ ሰላም ወጥቶ መግባቱን ያስባል። የቤተሰቡ ነገር ያስጨንቀዋል እና አዳዲስ ነገር አይፈጥርም። ከዚህ የተነሳ ነፃ የሆነ የፖለቲካ ድባብ እንድንፈጥር ሁላችንም ተባብረን መታገል ይኖርብናል። ከተረጅነት ወደ ረጅነት የመሻገር ትልቅ national ግብ ይዘን መንቀሳቀስ ይኖርብናል። ለዛ ግን ትልቁ ነገር አሁን የሽግግር ጊዜ ማምጣት አለብን ወገኖች። ኢትዮጵያ ውስጥ ከሽፎብናል ፖለቲካችን። ይህን የከሸፈ ፖለቲካ ይዘን ኢትዮጵያ ራሷን እንድትችል ማድረግ አንችልም። በሚቀጥለው ጊዜ በሌላ ጉዳይ እንደዚሁ ውይይት እናደርጋለን። ይሄ ከፍተኛ ጉዳይ ነው ብዬ ነው ዛሬ ለውይይት ያቀረብኩት። በጣም አመሰግናለሁ። በሚቀጥለው ጊዜ በሌላ ፕሮግራም እንደገና እስክንገናኝ ሰላም ሁኑ። Bye።